ሸምሱ የተሰኘ የሞባይል መገበያያ መተግበሪያ ወደ ስራ ሊገባ መሆኑ ተነገረ። ይህ የመገበያያ ዘዴ በከተማ እንዲሁም በክልሎች ጭምር በመስራት ላይ ባሉ ሱቆች ከሸማቾች ጋር በቀላሉ ከቤት ሆኖ መገበያየት የሚችሉበትን መንገድ የሚከፍት ነው ተብሏል። ብዙነህ እንዳለ ዝርዝር አለው።
ከዕለት ወደ ዕለት ዘመናዊነትና የቴክኖሎጂ አጠቃቀም ስርዓታችን እየሰፋ በመጣበት በዚህ ዘመን ያደጉት ሀገራት በስፋት የሚጠቀሙባቸውን የዲጂታል መገበያያ ዘዴዎች ወይም የ e-commerce ስርዓትን ወደ ሀገራችን ማምጣት ለፋይናንስ ዘርፍ እድገት ጉልህ አስተዋጽኦ አለው። ለዚህም የሚረዳ ሸምሱ የተሰኘ የሞባይል መገበያያ ዘዴ ወደ ስራ ሊገባ መሆኑን የሸምሱ app መተግበሪያ መስራችና ዋና ስራ አስኪያጅ ሰልማን መሐመድ እንዲሁም ምክትል ስራ አስኪያጅ ፕሮፌሰር ሰለሞን ነጋሽ ከአርትስ ጋር በነበራቸው ቆይታ አስታውቀዋል።
እንዴት ነው ሸምሱ የሚሰራው? Multi vendor e-commerce ነው ሸምሱ የሚጠቀመው። Multi vendor e-commerce ማለት ማንኛውም ሰው ገዥም ሻጭ መሆን የሚችልበት የ e-commerce ዘርፍ ነው። አንድ ሰው በቀላሉ ቤት ውስጥ ተቀምጦ second hand እቃ ሊሆን ይችላል፣ or ደግሞ እጁ ላይ ያለ አዲስ እቃ ሊሆን ይችላል። በስልክ መተግበሪያው ገብቶ እነዛን እቃዎች በማስገባት supplier app ኣችን ላይ ማስተዋወቅ ይችላል እና መሸጥ ይችላል።
ሸምሱ የተመሰረተበት ዓላማ አሁን ባለንበት በቴክኖሎጂ እድገት ስንመለከተው አብዛኛው ስራ በቴክኖሎጂ ቢደገፍ የበለጠ ለሰው እንደሚጠቅም፣ ድካም እንደሚያቀል፣ ለኢኮኖሚው እድገት እንደሚያመጣ እያየን ነው። በሌላ በሌላ ቦታ በኢትዮጵያ ደግሞ የዛሬ 10 ዓመት በ2025 በኢትዮጵያ አቆጣጠር ኢኮኖሚውን ወደ ዲጂታል እንቀይራለን የሚል ዓላማ መንግስት አውጥቷል። ያን ዓላማ እንዴት አድርገን ነው የምናደርገው? መንግስት የራሱ ድርሻ አለው። ስራውን ግን መስራት ያለብን ግለሰቦች ነን። Private business ኡ መስራት አለበት የሚል ሸምሱ ባለሱቅ ከሚለው ሀሳብ ተነስቶ ባለሱቆችን እንዴት እናገናኝ፣ ባለሱቅ ከነጋዴውም ሰውም ገዢ አለ፣ ሻጭ አለ፣ እነሱን እንዴት እናገናኝ። ይሄ የዛሬ 10 ዓመት ሁሉንም እናደርግ ከሆነ የመጀመሪያው ዓመት 500 ብናደርግ፣ በሁለተኛው ዓመት 1 ሚሊዮን፣ በሶስተኛው ዓመት 5 ሚሊዮን እያልን እየጨመርን ብንሄድ የዛሬ 10 ዓመት የታሰበው ጎል ላይ ለመድረስ እንድንችል መሰረት መጣያ ነው ይሄ ሸምሱ ማለት።
የኢኖቬሽንና ቴክኖሎጂ ሚኒስቴር የ ICT ና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ በበኩላቸው መንግስት በ2025 የዲጂታል ኢኮኖሚን ለመገንባት ለያዘው ውጥን የግሉ ዘርፍ በተለይም ወጣቶች ትልቅ ድርሻ መጫወት ይችላሉ ብለዋል።
እንግዲህ private sector ወይም እንደነዚህ አይነት ወጣቶች initiate እያደረጉ ለኢትዮጵያ ለ digital transformation እያደረጉት ያለውን አስተዋጽኦን በደንብ አድርገን ማመስገን እንፈልጋለን። ምክንያቱም እንደ ሀገር አንድ መንግስት ብቻ ሀገርን መለወጥ አይችልም። ለዚህም ነው እንደ መንግስት በተለይ የ ICT sector ኡ በ10 ዓመት የልማት እቅዳችን የዲጂታል ኢትዮጵያ 2025 ስትራቴጂን ቀርጸን እየተንቀሳቀስን እንገኛለን። በዚህ ስትራቴጂ የግል ሴክተሩ የመሪነት ተሳትፎ እንዳለው ነው የተቀመጠው። ምክንያቱም ቴክኖሎጂ በባህሪው በጣም innovative የሆነ፣ ፈጠራን የሚጠይቅ እንዲሁም ደግሞ resource ን የሚጠይቅ በመሆኑ የግል ሴክተሩ ይህንን በመሪነት ያንቀሳቅሰዋል ተብሎ ይታሰባልና በመሪነት እንዲሰራው ነው የሚፈለገው። ስለዚህ ቅድም ስለው እንደነበረ ማመስገን ብቻ ሳይሆን እንደ ግዴታም ወስዳችሁ እንድትሰሩም ነው። ምክንያቱም አገርን የምንገነባው በጋራ ስለሆነ ነው።
የዚህ app ወደ ስራ መግባት ለበርካቶች የስራ ዕድል ከመፍጠር ባለፈም ለዲጂታል ኢኮኖሚው ግንባታ የበኩሉን ድርሻ እንደሚወጣ መስራቾቹ ገልጸዋል።
ሸምሱ በጣም ትልቅ የሆነ ለዲጂታል ኢኮኖሚ የሚያቀርበው አስተዋጽኦ አለው። ይሄም ምንድነው? አንድ ሸማችና ሻጭን በቀላሉ አገናኝቶ ብዙ ስራ አጥ ወጣቶች or ደግሞ market place ማግኘት ያልቻሉ ሰዎችን በቀላሉ በስልካቸው ብቻ መሸጥ እንዲችሉ ነው ለማድረግ እየሞከርን ያለ ነው። እንደሚታወቀው የቢሮ ኪራይ ውድ ነው፣ የሱቅ ኪራይ ውድ ነው። Market ኡ ላይ በቀላሉ መገናኘት ያልቻሉ ብዙ ስራ አጥ ወጣቶች አሉ በየቦታው። ይህን market place ብንፈጥርላቸው በስልካቸው በቀላሉ ገብተው መሸጥ ቢችሉ ያው ለብዙ ወጣቶች የስራ እድል እንፈጥራለን።
አንዱ ይሄ ቴክኖሎጂ እንደ መናገር የምፈልገው ይሄ በመምጣቱ አሁን ስራ ላይ ያለን ሰው ስራ አያሳጣውም። Yes፣ ገበሬውን ቀጥታ ያገናኛል፣ ግን እሱ አንድ መንገድ ብቻ ነው። በመሀል ያሉትንም መርዳት የሚችል ነው እና ማገናኘት የምንሰጠው service አንተ የገበሬ ከሆንክ already የዋጋውን የምታሳይበት፣ ያለበትን የምታሳይበት፣ ያለህን እቃ የምታሳይበት፣ እኛ ያንን እቃ ለአንተ መንገድ ፈልገን ለሰው እንዲያይ ማድረግ፣ ከማየትም በላይ የምትገባይበትን መንገድ ማዘጋጀት፣ የባንኮቹን የ fintech የተባሉትን እነሱን በቀላሉ እንድትጠቀም ማዘጋጀት። ለምሳሌ አንድ ጉልት የሚሰራ ሰው ያንን እቃ በዚህ አውጥቶ ቢሸጥ ያልተጀመረ አዲስ ነገር ይጀመራል። ለምሳሌ አገልግሎት ላይ አውለኸው የማትፈልገው እቃ ሊኖር ይችላል። እሱን ማውጣት ብትፈልግ የሚገዛ እስካለ ድረስ ገዢና ሻጭን አገናኝቶ አንዱ ለአንዱ ያልተፈለገ ሌላው የተፈለገ የሆነ እቃ አለ። እንደዛ አይነት ማድረግ።
የሸምሱን app በሞባይል ላይ በመጫን የሚፈልጉትን ዕቃ መግዛት እንዲሁም መሸጥ የሚፈልጉትን ዕቃ በማስመዝገብ መገበያየት እንደሚቻል ተገልጿል።